ከቤተሰቦቿም እሷ ተጣላች። ለምን በሱ ስም ለምን ቀየርሽ ብሎ ቤተሰቦቿ እንዲህ ናቸው። እንደዚህ ወጥሮ ይዟታል። ምንም ማድረግ አይቻልም። ለምሳሌ አሁን በሱ ስም ነው መሬቱ፣ በሱ ስም ነው ወረቀቱ ማለት ነው። ህጋዊ የሆነበት ካርታ ያለበት እንዳለ በፍቅር ያሉበት ጊዜ እንዳለ ነገሩን ጨርሷል እሱ already። እና ከቤተሰብም እንደዚህ ነው፣ ጥል ነው ከሷ ጋር። ምክንያቱም እንዴት ለእኛ ሳትነግሪ ሁሉም ነገር እንዴት ከኋላ ይሄን ይሄን አደረግሽ ብሎ እሱ አልሰማ ብላ ቤተሰብ በቃ ስለምትወደው ብቻ ቤተሰብ ታ የሚል ብላት እንኳን አልሰማም አለች። በቃ ህይወት የራሱ አስጠልቶኛል። ምን ሊሆን ምንም የለኝም። ይዤ የመጣሁትን ብሬን ጨረስኩ። የገዛሁትን የሰራሁትን ቤት ቦታ ወረቀቱ በሱ ስም ተዘዋውሯል። ምን ቢሆን ይሻለኛል? አሁን የኔ መላ ምንድን ነው? ምን ትመክሩኛላችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት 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 ይበልልኝ እያልኩኝ መጥቻለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ደወል ምልክቱን አንዴ ጫን ማድረጋችሁን እንዳትረሱ። ሁል ጊዜ እኔ የሚለቃቸው ቪዲዮዎች notification እንዲገባችሁ እንዲመጣችሁ በጊዜ እንዲደርሳችሁ ማለት ነው። እና የሚታበረታቱኝ like፣ share የምታደርጉኝ ሁላችሁም ከልብ አመሰግናችኋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ማለት ነው ለብዙዎቻችሁ በጣም ይጠቅማል ያስተምራልም። በእኔ ቦታ ብትሆኑ ምን ታደርጋላችሁ ብላ አንዲት ጓደኛዬ በውስጥ ነግራኝ ነው ማለት ነው። በውስጥ ነግራኝ ነው። ይሄን ታሪክ እስቲ አካፊያቸው ለቤተሰቦችሽ ለተከታታዮችሽ share አርግልኝና ሀሳባቸውን እንዲነግሩኝ በእኔ ቦታ ቢሆኑ ምን ያድርጉ ነበር፣ ምክራችሁንም ደግሞ ከእናንተ ምክራችሁን ይፈልጋለሁ ትላለች እህታችን ማለት ነው። በጣም የሚያሳዝን ታሪክ ነው ይዤላችሁ የመጣሁት። Like share እያደረጋችሁ ቪዲዮውን ማለት ነው ለልጅቷ ምክር ነገር ስጧት፣ ሀሳብን ምክራችሁን ሀሳባችሁን ትፈልጋለች ማለት ነው። እና በጣም የሚያሳዝን ታሪክ ነው ይዤላችሁ የመጣሁት። እስከ መጨረሻ አዳምጡ ታሪኩን። ምክንያቱም አንድን ታሪክ በመስማት ነው እኛ ከአንዱ የምንማረው ማለት ነው። አንድን ታሪክ በመስማታችን አንድን የተከሰተው በእኔ ላይ የተከሰተውን እናንተ ብታዳምጡ ይጠቅማችኋል። ምክንያቱም ከእንደዚህ አይነት ነገር ደግሞ ነገ በእናንተ ላይ ለመድረስ ስለሚችል እንድትጠነቀቁ ይረዳችኋል ማለት ነው። ስለዚህ እስከ መጨረሻ እንድታዳምጡኝ በትህትና እጠይቃችኋለሁ ማለት ነው። እና ጓደኛዬ በእኔ ቦታ ብትሆኑ ምን ታደርጋላችሁ? ሀሳባችሁን ምክራችሁን ይፈልጋለሁ share አድርግልኝ ብላኝ ነው ይሄንን ነገር እያወራሁ ያለሁት ማለት ነው። ነገሩ ምንድን ነው? ልጅቷ ስደት ላይ ዱባይ ሰርታለች፣ ብዙ አመት ሰርታለች፣ እስከ 8 ምናምን አመት ሰርታለች ማለት ነው። በዛ አጋጣሚ እዚህ ሆና የተዋወቀች ወንድ አለ እዛ ኢትዮጵያ ማለት ነው። እና ከተዋወቀች በኋላ አንድ 4-5 አመት ከሰራች በኋላ ነው ተዋወቀችው ማለት ነው። እዚህ ሀገር ከ4 አመት ቆይታ በኋላ ተዋውቃለች አንድ ልጅ። እና ያው አጋጣሚ እያወራች እያወራች ነገሩ ወደ ፍቅር ይቀየራል። ተፋቀረች ነው የሚባለው። እና ተፋቀሩ፣ ለትዳር ተነጋገሩ። አስቡት እዚህ እስከ 4 አመት ከሰራች በኋላ ከልጁ ጋር ተዋውቃ እና ልጁ ከተዋወቀች በኋላ 4 አመት ነው ማለት ነው። እስከ 8 አመት አጠቃላይ የሆናታ ልጅቷ ሀገር ትሄዳለች። በዛ አጋጣሚ ልጁን ታወራለች 4 አመት ሙሉ ማለት ነው። በቃ ተፋቀሩ፣ ለትዳርም ተነጋገሩ። ልጁ እንደሚወዳት ነገራት ምናምን። በቃ ስለ ትዳር፣ ስለ ነገ ህይወት፣ ስለ ህይወታቸው ያወራሉ። እና ልጅቷ ከሱ ጋር ከመገናኘቷ በፊት እዚህ ጋር መጀመሪያ ከሱ ጋር ከመገናኘቷ በፊት የሰራችው ብር ቦታ ገዝታ ቤት ሰርታለች። ቤት ሰርታለች፣ ቦታ አላት፣ ቤት አላት። በራሷ ስም ነው ያደረጓት ቤተሰቦቿ ማለት ነው። እና 8 አመት ምናምን ሲሆናት ትሄዳለች። ያው እንደ ማንኛውም ያን ትዳር ይዤ ትዳር ሆኜ ዘና ብዬ እኖራለሁ ብላ ነው የሄደችው ማለት ነው። እና ከሄደች በኋላ መጀመሪያም ከሱ ጋር በስልክ ስታወራ ብዙ መትሊክም ቤቷን ነው እሷም እንትን የምታደርገው። ቤት ሰርታለች ብያቸዋለሁ። ቤቷን እያስጨረሰች ምናምን ብድ ያለ ጽድት ያለ ምን መሰለ ቤት መኖሪያ ቤት ሰርታለች። መሬቱም ገዝታ መጀመሪያ በራሷ ስም ነው ይሄ ማለት ነው። መጀመሪያ ነው ከሱ ጋር ከመገናኘቷ በፊት። ከሱ ጋር ከተገናኘችም ብዙም እሱ ጋር አትሊክም፣ ግን አልፎ አልፎ ትሊካለች። እና ትንሽ ያላትን ያው አጠራቅማ ሄደች ኢትዮጵያ ማለት ነው። አሁን ቅርብ ጊዜ ነው ኢትዮጵያ ሄደች። ከሄደች በኋላ ያው ቆይ ትንሽ ይላታል። መጀመሪያ እንጋባለን፣ ኢትዮጵያ ከመጣሽ አገባሻለሁ ምናምን ብሏት ነው ማለት ነው። እና ቆይ ትንሽ ይላታል። ያው በፍቅር እንኖራለን ምናምን፣ በፍቅር ትንሽ እንቆይ፣ ቢያንስ አንድ 2 ወር እንቆይ ይላታል። ኢትዮጵያ ከሄደች ቶሎ ብሎ ትዳር መያዝ ፍቃደኛ አይደለም ማለት ነው። ከዛ ይገናኛሉ ምናምን፣ ያዝናናታል፣ አብሮ እንትን ይሆናሉ ማለት አብሮ ይዝናናሉ። የሆነ የሆነ ቦታ ይወስዳል። በቃ ዘና ያደርጋታል። በቃ በጣም ትወደዋለች እና በፍቅር ነው ያዛት። በቃ በጣም እንደሚወዳት ነው። በቃ ቀስ በቀስ ቀስ በቀስ ምናምን ይሄ ቤቱን በስሜ አዘዋውሪ፣ በሷ ስም ነበር መጀመሪያ እንደነገርኳቸው መጀመሪያ የተገዛ ቤት ነው የሰራችው በራሷ ስም ነው። ይሄን ቤቱን በእኔ ስም አዘዋውሪ ይላታል። እሷን እሱን ስለምትወደው ብቻ እሺ ብላ በሱ ስም አዘዋወረች ማለት ነው። ቤቱን የቤቱን ስም በሱ ስም አዘዋወረች። የቤቱ ስም በሱ ስም ከተዘዋወረ በኋላ አሁንም እየኖሩ እየኖሩ ያኔ ከሄደች እስከ 2 ወር ምናምን አላገባችም። እሱ ፍቃደኛ አይደለም። እሷ ግን አብራ ልትኖር ለትዳር ብላ ነው የሄደችው። እንደዛ ነገር በቃ እና ትንሽ ቆይ ይላታል። በሚቀጥለው ወር ይላታል፣ ነገ ይላታል፣ ትንሽ ቆይ ይላታል። እንደዛ ምክንያት እየፈጠረ እየፈጠረ ይዛ ሄደችዋን ብር ሙጭቅ አርግቶ ወስዶ ቤቱንም ደግሞ በሱ ስም አዘዋውራ ከዛ በኋላ ምክንያት መፈጠር ጀመረ። በቃ በየቀኑ ሌላ ነው ምክንያት፣ በዚህ ወር ይላል፣ በዛኛው ይላል፣ ምናምን ይላል። አሁንም የሆነ ሀሳብ ማምጣት ጀመረ። ቀስ በቀስ እየራቃት እየራቃት መጣ። ይሄ ወረቀቱ በእጁ ገባ። ቤትና ቦታው በሷ ስም የነበረ በሱ ስም ሆነ። ብሯም ይዛ ሄደችውን ቀስ በቀስ ጨረሳ። ያዘችውንም ብሯንም ጨረሰች። ከቤቷም ወጣች። ወረቀቱ በሱ እጅ ገባ፣ በሱ ስም ተቀየረ። አስባችሁታል? እና ልጅቷ መሀል ላይ ባዶ ሆና ቀረች። ከዛ በኋላ ልጅቷ አያነሳም ስልክ፣ አልፎ አልፎ ያነሳል። ምክንያት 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 ያበዛል። በቃ ምክንያት ያበዛል። ብዙም እንደ መጀመሪያ አይደለም፣ የለሁኝም ይላል፣ ስራ ጋ ነኝ ይላል፣ የሆነ ነገር ይላል። በቃ አለች። እና እኔ ትንሽ አማርኛ በደንብ ማውራት ትንሽ ስለሚቀረኝ ነው። ከዚህ በላይ ምን አወራለሁ? ትረዳላችሁ ብዬ ተስፋ አደርጋለሁ። እና ትንሽ ስለሚቀረኝ ነው እንጂ በጣም የሚያስለቅስ ታሪክ ነው ወላሂ። እና ልጅቷ ከዛ በኋላ መላ ጠፋት። በጣም ግራ ተጋብቼ ነው ያለሁት። አሁን በጣም ጨንቆኛል፣ ህይወት አስጠልቶኛል፣ መሮኛል። በቃ ሙች ሙች እያለኝ ነው። መኖር የራሱ አስጠልቶኛል፣ ሊሞት ነው። እስኪ አንድ በሉኝ፣ ምክራችሁን ፈልጋለሁ እያለች ነው። ምክራችሁን በ comment ጠቅጠቅ አድርጉ። በ comment ምክራችሁን አስቀምጡ፣ ሀሳባችሁን አስቀምጡ። እሷ አሁን በጣም ጭንቅ ሀሳብ ላይ ናት። አሁን ጭራሽ block አርግቷታል። አያነሳም። ቢደወል በሌላ ስልክ ቢደውል አያነሳም። በራሷ ስልክ የራሱ block አርግቷታል። አስባችኋታል። ከቤተሰቦቿም እሷ ተጣላች። ለምን በሱ ስም ለምን ቀየርሽ ብሎ ቤተሰቦቿ እንዲህ ናቸው። እንደዚህ ወጥሮ ይዟታል። ምንም ማድረግ አይቻልም። ለምሳሌ አሁን በሱ ስም ነው መሬቱ፣ በሱ ስም ነው ወረቀቱ ማለት ነው። ህጋዊ የሆነበት ካርታ ያለበት እንዳለ በፍቅር ያሉበት ጊዜ እንዳለ ነገሩን ጨርሷል እሱ already። እና ከቤተሰብም እንደዚህ ነው፣ ጥል ነው ከሷ ጋር። ምክንያቱም እንዴት ለእኛ ሳትነግሪ ሁሉም ነገር እንዴት ከኋላ ይሄን ይሄን አደረግሽ ብሎ እሱ አልሰማ ብላ ቤተሰብ በቃ ስለምትወደው ብቻ ቤተሰብ ታ የሚል ብላት እንኳን አልሰማም አለች። አሁን ጭንቅ ላይ ነኝ፣ ሊሞትባችሁ ነው እያለች ነው። በቃ ህይወት የራሱ አስጠልቶኛል። ምን ሊሆን ምንም የለኝም። ይዤ የመጣሁትን ብሬን ጨረስኩ። የገዛሁትን የሰራሁትን ቤት ቦታ ወረቀቱ በሱ ስም ተዘዋውሯል። ምን ቢሆን ይሻለኛል? አሁን የኔ መላ ምንድን ነው? ምን ትመክሩኛላችሁ? እያለች ነው። እባካችሁ ሀሳባችሁን አስተያየታችሁን በ comment ላይ የተረዳችሁትን ኃይል እንድታስቀምጧት። በጣም ተጨንቃለች፣ በጣም ታሳዝናለች። ወላሂ ከእንደዚህ አይነት ነገር አላህ ይጠብቃችሁ። ብዙ እህቶቻችን እንደዚህ አይነት ነገር ይደርስባቸዋል። 10,000 ጊዜ ብትወዱ፣ ሺህ ጊዜ ብታፈቅሩ አሳልፋችሁ የራሳችሁን አትስጡ። ይህን ኃይል አሳልፋችሁ 100% አትስጡ እላችኋለሁ። ምንም ብትወዱ ምንም ብትወዱ እኮ ያኔ ትክክለኛ አንቺን የሚወድ የሚያፈቅርሽ ለትዳር የሚፈልግ ሰው ሲጀመር ቤት አዛውሪ፣ ስሙን አዛውሪ በኔ አይልሽም፣ ብርሽን አይጠቀምም። እዚህም ሆነ የተወሰነ ሊካለች፣ አልፎ አልፎ ሊካለሁ ብላለች።
እና እንደዚህ ብርሽንም አይፈልግም። ቤቱ ቢቀመጥ ቢኖሩ ለሁለቱም ነው። መቼም የትም አይሄድም። እሷ ሰራችው ለምሳሌ አብሮ ቢኖሩ የሁለቱም ነው፣ የትም አይሄድም። ስለዚህ እንደዚህ በስሜ ቀይሪ ምናምን አይልም ነበር የሚፈልጋት ቢሆን። አሁን ግን እሱ ሌላ ህይወት ጀምሯል። ከሷ ይሄ ነገር እንደዚህ አርግቶ ለራሱ አመቻችቶ የእሱ ህይወት ሌላ ነው። የሚያገባትም የሚወዳትም ሌላ ነው። Block እሷን አርግቷል። አሁን እንደማይፈልጋት ተረድታለች። ልጅቷ ልታብድ ነው። እባካችሁ ሀሳባችሁን በ comment እንድትሰጡ በአክብሮት ጠይቃችኋለሁ። ልጅቷ በሞትና በመኖር መካከል ነው ያለችው። በቃ በጣም ተጨንቃለች። በየቀኑ አሞኛል፣ በቃ አልበላም አልጠጣም ማለት በቃ ግራ ተጋብቻለሁ። የስደት 8 ዓመት ልፋቴ እያለች እያለቀሰች ልታብድ ነው። እባካችሁ ሀሳባችሁን ያን የሚከሯት የሆነ ነገር በኋላ comment ኣችሁን ታያለች። ኢትዮጵያ ነው ያለችው አሁን እሷ። ተመልሼ የስደት ልምጣ ወይስ ብቻ በጣም ጭንቅ ላይ ይገኛለሁ እያለች ነው። ከእንደዚህ አይነት ነገር ደግሞ እንድትጠነቀቁ፣ ሺህ ጊዜ ፍቅረኛ ብትይዙ ይሄን ኃይል የራሳችሁ 100% አሳልፋችሁ እንዳትሰጡ፣ ይሄ የኔ ምክር ነው እላችኋለሁ። Like share እያደረጋችሁ ለሌላው አድርሱ እላችኋለሁ።